ዛሬ በጠዋቱ በጣም ተከፋሁኝ። አስፊቲ ሞተ አሉ መርዶዬን ሰማሁኝ። አስፍዬ እውነት ነው ጨክነህ ሄደሃል? ለሞት ተሸንፈ እጅህን ሰጥተሃል? ማመን አቅቶኛል። ውስጤ ታሞብሃል። ልጆች ምን ይላሉ? በጣም ናፍቀውሃል። ኢቢኤስ ጨለማ ጥቁር ለብሶልሃል። አምላኬ ከጎኑ በቀኙ ያኑርህ። ጃፒ አንድ ልጅን ጌታ ያጽናናል። አሞኛል አሞኛል አስፊቲ እንዴት ልሁንልህ?
ሰሌ በጣም ስለምወደው ይጥቀመውም ይጉዳውም ይርባም አይርባም ለሰሌ አሁን ለሚገነባው ሆስፒታል አንድ የአባቴ ጥሎልኝ ያለፈው የአባቴ መኪና አለ። ያም መኪና ላበረክት እወዳለሁ። እኔ መሸሻ ይሙት እኔ በህይወቴ በሙሉ አስደሳች ጊዜ ነው ያሳለፍኩት። እግዚአብሔር ይመስገን። የአባቴ ሞትና የሚስቴ ሞት ብቻ ነው ለእኔ ከባድ ጊዜ ነበረው። የአባቴ መሞት ሚስቴ አታውቅም፣ የሚስቴ መሞት አባቴ አያውቅም። ያ ቀን በጣም ለእኔ ከባድ ቀን ነበረ። አንድ ቀን አባቴን ቀብሬ እንደገና ሚስቴን ቀብሬ እንደገና ደግሞ የ13 ዓመት ልጅ ነበር። ልጄን ደግሞ ማባበል አለብኝ። ከባድ ነበር። ብቻ እሱ ቀን ነው ለእኔ ከባድ ቀን የነበረው። እኔ ከዛ ውጪ እግዚአብሔር ይመስገን።
Yuuyyaa harka fuunee hordoftoota kabajamtoota yuutuubii Askaalach jalatti argamtan hundumti keessanuu bakka jirtanitti nagaan Waaqayyoo isiniif haa baay'atu jecha. Egaa har'a immoo guyyaa har'aa baay'ee waan nama gaddisiisuu fi wanta baay'ee nama asaansiisudha. Egaa akkuma beekamu, akkuma beektanii, gaazexeessaa yookiin immoo gargaaraa abbaa hiyyeessaa kan ta'e Asfahuun guyyaa har'aa lubbuun isaanii darbeeti jira. እንግዲህ Waaqayyoon lubbuu isaanii haa maaruu. Baay'ee tokko waan nama azaazansiisudha. Dhugaa dubbachuuf hedduu nama boo'u wajjin hin boo'u, nama gaddu, nama rakkate wajjin kan rakkatanidha. እንግዲህ baay'ee tokko nama gaddisiisaa. Yoo dhibee isaaniitirraa dandamatan ni turanii እንግዲህ kan Waaqayyo fide እንግዲህ homaa gochuu hin danda'anii. Waaqayyo lubbuu isaanii haa maaru jenna. Baay'ee tokko dhugaa dubbachuuf baay'ee garaa nama nyaataa, baay'ee wanta mana hin jedhamnedha. Hedduu hedduu nama gaddisiisa.
አምናለሁ።
ጎበዝ። አንተ ጥሩ ባል ነህ። እናትን የምትወድ ከሆነ ጥሩ ባል ነው የምትሆነው። ሚስትህን በጣም ነው የምትወዳት።
ይመስለኛል። አሁን እንደዛ አስባለሁ።
ደስ ይላል። ተባረክ። እሺ፣ ክፉ አይንካ።
አሜን አሜን።
እሺ፣ ቻው፣ ደህና ዋል።
እሺ፣ ሰላም። እሺ።
እናትን የሚወድ ወንድ ማለት ነው ሚስትን በጣም ነው የሚወድ። Okay፣ መውጣት ትችላለህ።
እሺ።
ስነ ስርዓት ያለው ነው። በቃ እናትን የሚወድ ወንድ ስነ ስርዓት ያለው ነው። እናትን ከወደደ ሚስቱን ይወዳል፣ ሚስቱን ያከብራል፣ ሴት ልጅ ያከብራል። እናትን የማይወድ ከሆነ ደግሞ ሴት ልጅ አያከብርም። ሴት ልጅ ለሴት ልጅ ክብር አይኖረውም። እና እንደዚህ አይነት ወንዶች በጣም መከበር አለባቸው። እናታቸውን የሚወዱ ወንዶች ማክበር አለብን። እንዲያው እንዲ አሉ ብዙዎች አሉ። እና እሱ ደስ ያለኝ ሰውየው አሁን አስገባሁት። ለምንድን ነው ከሁሉም comment የእሱ ነገ ትሞታላችሁ ብትባሉ ምን ታደርጋላችሁ ስል እሱ ምን አለ? እናቴ ጸጉሬን እንድትዳብሰኝ አደርጋለሁ አለ። ያ እውነት ነው። ጤነኛ ሆኖ እናትን የሚጠላ የለም። እሱ ልክ ነሽ። አዎ። አንድ ወንድ የወንድ ልጅ መጠን የምታውቂው ራሱ ለሴት ልጅ ያለውን ክብርና ክብር የሌለው መሆኑን የምታውቂው ለእናቱ ባለው ፍቅር ነው። ከእናቱ ጋር ተቆራኝቶ ያደገ ወንድ ሴትን ልጅ ያከብራል፣ ይወዳል፣ ይፈራል፣ ያከብራታል። ለእናቱ ምንም አይነት ስሜት የሌለው ከእናቱ ጋር ካላደገ ግን ከባድ ነው፣ በጣም ከባድ ነው። አለመራራት በቃ ብዙ ዋጋ ያስከፍላል። ሰው መራራት አለበት። በቃ የሰው ልጅ ርህራሄ ከሌለው፣ ለሰው ካላዘነ፣ ለሰው ካልተጠነቀቀ ከባድ ነው። እና እንደዚህ አይነት ወንዶች ደግሞ በጣም ነው ወንድ ሆነው ሴትን እናታቸውን ሲወዱ፣ እህታቸውን ሲያከብሩ በጣም ነው ደስ የሚለው። እና በጣም ነው ደስ የሚለኝ። እኔ ማንም ይሁን እናትን የሚወድ ወንድ አከብራለሁ፣ ክብር አለኝ። እናቱን ከወደደ ሚስቱን ይወዳል፣ ሚስቱን ያከብራል፣ ልጆቹን ያከብራል። እናቱን ካልወደደ ደግሞ ለመራራት መራራት፣ ያ ለመራራት መራራት ያስፈልጋል። ማትራራ ከሆነ አስቸጋሪ ነው። የሰው ልጅ ሲጀመር የማይራራ ከሆነ ሰው አይደለም። ሰው ሰው አይሸትም ሲጀመር፣ ለማንም አይሆንም የማይራራ ሰው ማለት ነው። መራራት አለበት። በቃ ይሄ ሰው መራራት አለበት በሁሉም መልኩ። ለምታረጉት ነገር ሌላ ሰው እንዳይጎዳ መጠንቀቅ ከሁሉም angle ማለት ነው። እና መራራት በቃ ሰዎችን አለመጉዳት፣ በቃ ለሰው ጥሩ ነገር ማሰብ፣ ማንም ይሁን ምንም ይሁን ለዛ በጎ ነገር ማሰብ ከቻሉ ማድረግ፣ ካልሆነ ደግሞ በጎ ማድረግ ካልተቻለ በጎ ማሰብ፣ ደግሞ ደግሞ በጎ ማድረግም ማሰብም ካልተቻለ ዝም። በጣም በቃ በጣም ምርጥ ነገር ነው። በነገራችን ላይ ዝም ማለት በራሱ፣ ዝም ማለት በራሱ እንደ አንድ በጎ ማድረግ ይወሰዳል ማለት ነው። ያ ይጠላል እኮ እያልኩ ሳይሆን ሴትም የለም ሳይሆን አስተዳደግ ነው። ሮዚ የኔ ቆንጆ፣ እንኳን ደህና መጣሽ የኔ ውድ፣ የኔ ደግ፣ የኔ መልካም። አላሉ አንዳንድ ሰዎች አሉ እኮ ለሰው በጣም ሩሩ ከመሆናቸው የተነሳ ለሰው የሚጠነቀቁ፣ ሰው እንዳይጎዳ። ያ ቲሚዬ ልክ ነህ። ያ አሁን የምወድ ከሆነ ሰው ማለት ምን ማለት ነው? ወይ ናተይ ዝያዳይ ሃፍተይ ሽኮሪናተይ ሽኮሪናታት ናይ ሽኮሪናታት። ያ ምንም ጥያቄ የለውም። ከእናቱ ጋር ያደገ ወንድና ከእናቱ ጋር ያላደገ ወንድ። ዳላክ የኔ ቆንጆ፣ የኔ ንግስት። በነገራችን ላይ በጣም እነዚህ ሴቶች በጣም በጣም ቆንጆ ቆንጆ ሴቶች ናቸው እና አስተሳሰባቸው ቆንጆ፣ መልካቸው ቆንጆ፣ ደስ ይላል በጣም። ዳላክ፣ ሮዚ follow አድርጓቸው እስኪ። እንደነዚህ አይነት ጠንካራ ጠንካራ ሴቶች አሉ እኮ ብዙ ወጣ ወጣሁ የማይሉ ግን በጣም ጠንክረው በርትተው የሚሰሩ ሴቶች አሉና። በቀደም ለታ ስለ ሮዚ ተናግሬ ነበር እና ሮዚ መቼ ዛኑም ሳወራ ነበር እና 2000 ምናምን ተከታይ ነበራት እና ሳያት ደነገጥኩኝ። እንዲህ አልኩኝ፣ እሷ ማለት በጣም ብዙ ስራ የምትሰራ፣ በጣም ጠንካራ ሴት፣ ለብዙ ሰዎች የስራ እድል የፈጠረች፣ እንዴት ነው 2000 ሰው ብቻ የሚከተላት? ግዴታ እዚህ ሚዲያ ላይ ወጥታችሁ የሆነ ነገር act ካላረጋችሁ ተከታይ አይኖራችሁም። እና እሷ እንደዚህ አይነት personality የላትም። የመጣችበት መንገድ ስራዋም እንደዛ እንድትሆን አያደርግም። ስራዋ ላይ ብቻ focus እንድታደርግ በጣም ኃላፊነት የሚሰማ ሰው ስለሆነች ነው። ከዛ በኋላ ግን ያው ስለ እሷ live ላይ ከተናገርኩኝ ከዛ ብዙዎቹ እንትን አሏት መሰለኝ። አሁን ወደ 30,000 ምናምን ደርሷል follower ዋ። አሁንም ጨምሩላት፣ በደንብ ገብታችሁ check እያደረጋችሁ follow አድርጓት። ዳላክንም እንደዛው፣ ሮዜንም እንደዛው አሉ። በጣም ጠንካራ ጠንካራ ሴቶች ብዙ ሀሳብ የምታተርፉባቸው፣ ለሕዝባቸው ለወገናቸው የሚያስቡ፣ ኃላፊነት የሚሰማቸው በጣም ብርቱ ብርቱ ሴቶች አሉና እነሱ ግዴታ ወጥተው ካልተሳደቡ ካላሉ እነሱን አለመከተል አይደለም። እነሱን በመከተል የምታተርፉት ብዙ ነገር አለና follow አድርጓቸው። ከዛ ደግሞ እንትና የፈሪያት ኢማነ ኢትዮጵያ ውስጥ ካሉ አርቲስቶች እጅግ በጣም የምወዳት ሴት ናት። በነገራችን ላይ ሁሉ ነገሯ ደስ ይለኛል። ስርዓቷ፣ ደርባባነቷ፣ በቃ ጭምትነቷ፣ በቃ የሆነ ብዙ ነገሯ በጣም ነው የሚማርከኝ እና ስርዓት ያላት፣ ስነ ስርዓት ያላት በቃ ሴት ሴት ብዬ ሳስብ እሷ በቃ እሷን እንትን እላታለሁ እና በጣም ነው ደስ የምትለኝ። ሁሉ ነገሯ፣ ውበቷ፣ ከለሯ በጣም ነው ደስ የሚለው። የቆዳዋ ጥራት፣ ፈገግታዋ፣ አስተሳሰቧ፣ ከምንም በላይ ደግሞ አስተሳሰቧ በጣም መልካም ሴት ናት እና አዛኝ ሩሩ ናት እና በጣም ነው ደስ የምትለኝ። አሁን እናንተ እዚህ ምድር ላይ አሁን እዚህ ሚዲያ ላይ ዝም ብሎ ስለእሷ እንደሚወራው ምናምን አይደለም። በጣም የምትገርም ሴት ናት። በጣም በቃ ከእሷ ጋር የምታሳልፉት ጊዜ የሆነ የምታደርጉት ነገር ሁሉ በጣም ነው የሚያጓጓችሁ ሁላ ማለት ነው። እና የሆነ ደጋግማችሁ ማግኘት የምትፈልጉት ሰው የለም፣ በቃ እንደዚህ አይነት ሴት ናት እና በጣም ነው ደስ የምትለኝ። እና ደግሞ ከሰሞኑ ወልዳ ከዛ ደግሞ በአዲስ ህይወት 2024ን በአዲስ ህይወት ስትመጣ ሰዓት የበለጠ ደስ አለኝ። ከባድ ጊዜ ነው ያሳለፈችው። በጣም ከባድ ጊዜ ማለት ነው። ከቤቷ ከውስጥ ከትዳሯ ጀምሮ እስከ ውጭ እስከ ማህበራዊ ሚዲያ ማለት ነው። እና በዛ ላይ ደግሞ ሀዘን ተጨምሮበት my God የእሷ ስቃይ ማለት ውበቷ ብቻ